እንግዲህ በዛሬው ቀን ደግሞ የምንመለከተው ስለ hard disk ነው። HDD ኮምፒውተራችን ውስጥ system block ውስጥ ያለው አንዱ በጣም አስፈላጊ ከሆኑ component ውስጥ አንዱ ነው። በጣም ጥንቃቄ የሚፈልግና መጎዳት የሌለበት፣ ብዙ ነገሮችን system ኡን ሁሉ የያዘ፣ ራሱ ላዩ ላይ save የሚደረግ ነው። ለሱ መቼስ ከአዋራና ከተለያዩ ነገሮች ጥንቃቄ እንዲኖረው ያስፈልጋል። እንደገና ደግሞ በምንም ነገር እሱን ኃይል ማለት በኃይል መጠቀም የለብንም። ወይ install ስናደርግ ወይ የሆነ መውደቅ የለበትም፣ ወይ በተለያዩ ነገሮች ከውጪ forced በሆነ ነገር መሆን የለበትም። እንግዲህ ኮምፒውተር hard disk ውስጡ በውስጡ የተከፋፈለ አለ። በ system ራሱ ውስጥ የሚከፋፈለው አንዱ selector ነው። እዚህ ጋር የምናየው selector ወደ cluster ይከፋፈላል። ይሄም አመቺ የሚሆነው ፕሮግራማችንን install በምናደርግበት ጊዜ እዚህ cluster ላይ እያንዳንዱ ፋይሎች የራሳቸውን ቦታ ይይዛሉ። ለምሳሌ ይሄ የሆነ አንዱ ፋይል ነው። አንድ የሆነ system install የሆነ በዚህ cluster ላይ፣ የሚቀጥለው ይሄ ነው፣ የሚቀጥለው ይሄ እያለ እነዚህ ነገሮች በ cluster ተከፋፍለው ነው ያሉት hard disk እና በ selector እና በ cluster ነው። Cluster ላይ ነው እነኚህ ፋይሎች እንደዚህ የሚቀመጡት በ joystick disk ኡ ላይ ማለት ነው። እዚህ file cluster ላይ ይቀመጣል ካልን ብዙ ጊዜ እዚህ cluster ላይ በሆነ ምክንያት defect ተፈጥሮበት ይህ cluster ኮምፒውተሩ ላያነበው ይችላል። ኮምፒውተር ሊያነበው ሲፈልግ በተለያዩ ምክንያቶች ያው delay ያደርጋል ወይ ደግሞ በጣም ይፈልግ ይፈልግና ያ ፋይል አለመኖሩን ወይ ያሳውቃል ወይ ደግሞ ለማግኘት ይጥራል። ምክንያቱም እንደ ሌሎቹ አሁን እንደምታዩት cluster ኦች ይሄኛው part cluster defect አለበት ማለት ነው። የዚህ cluster በሆነ ምክንያት፣ በሆነ system ምክንያት ይሄ cluster file ያለበት ቦታ damage ሆኗል ማለት ነው። እንግዲህ ይሄ cluster የሆነ ፋይል ሊሆን ይችላል ወይም system file ሊሆን ይችላል። በተለይ ደግሞ ይሄ ፋይል ያለበት አሁን damage የሆነበት ቦታ ላይ፣ ፋይሉ damage የሆነበት ቦታ ላይ የ system file ከሆነ ኮምፒውተሩ start ላያደርግ ይችላል ወይም ደግሞ ሲከፍት የዚህ አይነት blue screen ይወጣል። በዛን ጊዜ እንግዲህ ያ ኮምፒውተሩ damage በሆነ ደረጃ ላይ ነው ያለው ማለት ነው። እንግዲህ ይሄንን ስናይ በእርግጥ በዚህ አይነት መልክ ኮምፒውተር start ካደረገ የመስራቱ እንትን start የማድረጉ 99% ኡ ያው defect አለው። ስለዚህ መነሳት አይችልም ማለት ነው። ግን ከዛ በፊት ሁልጊዜ እኛ ኮምፒውተራችንን check up ማድረግ አለብን። እናደርገው መጀመሪያ start አድርገን my computer ውስጥ እንገባና እዚህ ውስጥ ለምሳሌ በቀኝ mouse ኣችን ነካ አድርገን ከዛ property ውስጥ እንገባና አሁን check የምናደርገው ዲስክ አንዱን ዲስክ ነው። ይሄም flash ነው የምናየው። ከዛ tools ውስጥ እንገባና የመጀመሪያውን check now የሚለውን እንጫናለን። ከዛ right የተደረገበት automatically fix system error ይላል። ሁለተኛው scan and attempt recovery for bad sector ነው የሚለው። አሁን start እናደርግ፣ ያው check ያደርጋል። እንግዲህ volume ኡ ከፍ ያለ ከሆነ ብዙ ሰዓቶችን ይፈጃል ያን check ለማድረግ። ያው flash ኣችን "Your device disk was successfully scanned" ሆኗል የሚለው፣ "No problem were found on device or disk" ይላል። "It's ready to use" እና detail ካስፈለገ እዚህ ውስጥ ያሉትን detail ኦች check up ማድረግ ያደረገው እናየዋለን። ይኸው እዚህ ጋር እንደምታዩት Bad files record የለም፣ ይሄ የለም እና system ሁሉ ትክክል እንደሆነ ነው የሚገልጸው። በዚያን መልክ ሌሎችንም ፋይሎች፣ ዲስኮች፣ ለምሳሌ disk C ወስደን check እናደርግ፣ እዛ tools ውስጥ ገብተን check now ብንለው፣ ከዛ በኋላ scan for የሚለው አሁን ምንድን ነው የሚለው? ዊንዶ ካኖት ቼክ ዲስክ ዋይል ኢት ኢዝ ኢን ዩዝድ። አሁን እየተጠቀምንበት ስለሆነ ይሄንን disk check ማድረግ አንችልም። እሱን ያው አሁን በአሁኑ ሰዓት እኔ የተጠቀምኩት ስለሆነ disk C እሱ check ሊያደርገው አይችልም። እሱ ማድረግ የሚችለው በኋላ restart ካደረገ በኋላ ነው። Do you want to check for hard disk error the next time when you start computer ነው የሚለው። የሚቀጥለው ጊዜ restart በማድረግበት ጊዜ ያው ኮምፒውተሩን check up ያደርጋል። በዚያን መልክ hard disk ኣችን ሁልጊዜ ከተለያዩ ነገሮች እንደዚህ አይነት ምልክት ሲሰጠን ወይ መነሳት ሲያቅተው ወይ የሆነ ችግር ሲኖረው በዚህ አይነት መልክ check up ብናደርግ የተሻለ። ቀደም ሲል check up ስናደርግ የነበረው፣ check ሲያደርግ የነበረው ምንድን ነው? Cluster ነው። Cluster ያው minimum የሆነ information የሚጻፍበት ቦታ ነው። Data የሚጻፍበት ነው የጆስክ ዲስክ ውስጥ። ያ part check ያደርጋል። ይሄ cluster information ኦችን ከዛ ማግኘት ከቻለ፣ አልቻለም፣ ካልቻለ ይሄንን ምልክት ያደርግበትና ያ cluster ለወደፊቱ ምንም አይነት ፋይል እዛ ጋ እንዳይደርስ ወይም ደግሞ እሱ ላይ እንዳይገባ አድርጎ check አድርጎ ቦታውን ይተወዋል። ይሄ ቦታ ምን ጊዜም ቢሆን ምንም ፋይል እዚህ ጋር ሊደርስበት አይችልም። Check ከተደረገ በኋላ use አይሆንም ማለት ነው ያ cluster። እና cluster ማለት minimum volume data የሚጻፍበት የ hard disk space ቦታ ነው ማለት ነው። እና ሁልጊዜ check የሚያደርገው ይሄንን cluster ኦችን፣ የተጎዱትን cluster ኦችን ለብቻ isolate አድርጎ የሚጠቀሙበት ብቻ ለብቻ ያስቀምጣቸዋል ማለት ነው። ይህን ካየን ወዲያ እንግዲህ cluster እንደዚህ ሆኖ ከተባለ cluster ራሱ አዲስ hard disk ሲመጣ ራሱ የተወሰኑ cluster ኦች የሆነ defect ሊኖርባቸው ይችላል። የተወሰኑ በጣም minimum ስለሆነ ብዙም አያሰጋም። ለዚህም ይሄ cluster የተጎዳበት ቦታ እየበዛ እየበዛ ከሄደ እርግጥ hard disk ኣችን ያው space ኡ እየጠበበ እየጠበበ system ኡም እዛ ላይ save ለማድረግ ቦታ ስለሚያጣ ብዙ ጊዜ ችግር ሊመጣ ስለሚችል ያንን መጠንቀቅ ነው እንጂ መጀመሪያም ሲመጣ በእርግጥ ያ hard disk ንጹህ ነው፣ cluster ያልተጎዳበት ቦታ የለም ብሎ ማለት አስቸጋሪ ነው። Check up አድርጋችሁ ብታዩትና ቢኖርበት ይሄን ያህል minimum የሆነ ስለሆነ የዛን ያህል አስፈላጊ አይደለም። የነዚህ cluster defect የሚመጡት በምን ምክንያት ነው? እና አንደኛው ብዙ ጊዜ ምንድን ነው የምናደርገው? ኮምፒውተር ሲጠፋ ብዙ ጊዜ ባለማወቅ ነው start ብለን shutdown እንደማለት ያንን ወይም off ማድረግ ስንችል በኮምፒውተሩ system ኡ ራሱ off እንዲሆን አድርገን ስንጠይቀው ብቻ ነው በትክክል መዝጋት የሚችለው እና system ኡን check አድርጎ ብሎ ነው የሚዘጋው። አንዳንድ ጊዜ ምንድን ነው የሚደረገው? ዝም ብሎ ከሶኬት ይነቀልና ይጠፋና ይሄዳል። አሁን በዛን ጊዜ ምንድን ነው፣ ኮምፒውተሩ restart በሚያደርግበት ጊዜ በትክክል ስላልዘጋ የነዛ ነገሮች check ስላልተደረጉ system ኡ ይጎዳል ማለት ነው። የሆነ እንደዚህ አይነት cluster በትክክል shutdown ስላልሆኑ Off ስላልሆነ ኮምፒውተሩ በትክክል እነዛ ነገሮች miss ይሆናሉ። በዛን ጊዜ የዚህ አይነት cluster defect ኦች ይመጣሉ። አንደኛው ምክንያቶች እነሱ ናቸው። በዚህ ምክንያት በዛ ላይ ያው በትክክል ካለመዝጋታችን እንዳልነው hard disk ኡ cluster ኦቹ ይጎዳሉ እና ይሄ ትክክል እንዳልሆነ እና off መሆን ያለበት ያው ለሚክሮሶፍት እንዳስቀምጠን start አለ፣ shut down እናደርጋለን። ከዛ በኋላ እሱ automatically check up አድርጎ system ኦችን ሁሉ ቦታ ቦታቸውን አስቀምጦ off ያደርጋል። ስለዚህ ይሄን ትልቅ ጥንቃቄ መደረግ አለ። አንዳንድ ጊዜ አንዳንድ safety ያለባቸው የሚጠቀሙ ሰዎች እንደዚህ ያለ safety power የሚጠቀሙበት አለ። እሱኛ አሁን ከሶኬት እንኳን ብንነቅለው እሱ ራሱ ልክ power ሲያጣ የራሱን power produce አድርጎ system ኡ እስከሚዘጋ ድረስ ለተወሰነ ደቂቃዎች ጠብቆ እነዛን ነገሮች power ሰጥቶ off እንዲሆን ያደርጋል። ይሄንን ራሱ መጠቀሙ ጥሩ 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 ነው። አቅም ካለ መግዛቱ የተሻለ ነው recommendation። ይሄን ከተመለከትን ወዲያ ሌላው ምንድነው? Hard disk ሁልጊዜ ሙቀት አይፈልግም። ሙቀት በሚኖርበት ጊዜ የሚመጡት የተለያዩ ችግሮች ይኖራሉ። በዛ ሙቀት የሚያመጣው ምንድነው? ብዙ ጊዜ ያው በአዋራ፣ በቆሻሻ ቦታ በመታፈኑ፣ ጥሩ ventilation ባለመኖር፣ system ኡ የማይሰራ ከሆነ እነዛ ነገሮች ግዴታ ventilation ኑ መገዛት አለበት፣ cooler ማለት ነው። ለዚህ ለ system block ብቻ ሳይሆን ለላፕቶፕም እንደዚሁ ያስፈልጋል። ምክንያቱም በየ2 አመቱ አንድ ጊዜ እነዛ cooler ኦች ግዴታ ከአዋራና ከቆሻሻ መጸዳት አለባቸው። ለዚህም hard disk ብቻ ሳይሆን ሌሎችም system ኦች በትክክል እንዲሰሩና ventilation ኑ እንዲሰራና ቅዝቃዜ አግኝተው በትክክለኛው ባላቸው temperature እንዲሰሩ መደረግ አለበት። እንግዲህ ለዚህ ሁሉ ምንድነው ግዴታ ያው የዚህ የ hard disk ሁለት አይነቶች ናቸው። ይሄ በ speed በሞተር የሚሰራ ነው HDD የሚባለው፣ SSD ደግሞ የሚባለው በኤሌክትሮን ነው። የእነዚህ ሁለቱም ችግሮች ምንድን ናቸው? ያው እንደዚህ አይነት ቀደም ባሉት problem ኦች ሲፈጠሩ application ኖቹ ቶሎ ላይነሱ ይችላሉ። የተለያዩ ስህተቶችን ይኖራሉ ብሎ ያሳየናል። Windows በትክክል አይሰራም። በዚህ አይነት መልክ ያው cluster ኣችን ያለው ቦታ በየጊዜው damage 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 እየሆነ በዚህ አይነት መልክ እየሆነ እየሆነ ይሄዳል። እንግዲህ የመጨረሻው ምንድነው? የ system block ኡ ላለመስራት ያቅተዋል ማለት ነው። ስለዚህ ለዚህ ያለው chance ምንድነው? ቀደም ያልናቸውን recommendation በመጠቀም እነዛን ጊዜ መከታተል ያስፈልጋል። ካልሆነ እንደዚህ አይነት ነገሮች አድርጋችሁ system ኡ ብዙ cluster ኦች ከተበላሹና check up ስናደርግ እንደዚህ አይነት ነገሮች ከመጡ፣ ብዙ ጊዜ Windows በትክክል መነሳት ካልቻለ፣ የሚጎተት ከሆነ፣ application ኖች በትክክል የማይሰሩ ከሆነ ያለው chance ምንድነው? ግዴታ ያው format ማድረግ ያስፈልጋል። Hard disk ኡን format በምናደርግበት ጊዜ እንደምታውቁት ሁሉም data ዎች እዛ ያሉ በሙሉ damage ይሆናሉ እና clear የሆነ hard disk ይኖረናል። ወይም ደግሞ cluster ብዙ ጊዜ እንደዚህ damage ከሆነ አንድ ጊዜ የተወሰኑ part ኦች እየተጎዱ በሄዱ ቁጥር format ብናደርገውም እድሜው እያነሰ እያነሰ ስለሚሄድ እንግዲህ ያው ኪሳችሁን ዳብሳችሁ ወደ shop በመሄድ ያለውን መግዛት ነው። እንግዲህ ያለው hard disk ን ለዚህ ሁልጊዜ ጥንቃቄ እንደሚያስፈልገው ለማሳየት ነው የዛሬ ቪዲዮ ትምህርታችን። ለዚህ ዋናው አስፈላጊነት ጥንቃቄ ከሚደረግባቸው የኮምፒውተር part ኦች ውስጥ አንዱ ይሄ እንደሆነ ለማሳየት ነው የዛሬውን ትምህርት በሰፊው የያዝነው። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። ደህና ሁኑ።